ወንድሞቻችን በኢማስ በሲያትል እና በተለያየ የአሜሪካ ስቴቶች ያላችሁ ወንድሞቻችን እዚህ ላሉት ከሶማሊያ ተሰድተው ለመጡት ወንድሞቻችን እርዳታ ለማሰባሰብ እና ለመተባበር በማሰባችሁ በአላህ ስም እናመሰግናችኋለን። በመቀጠል እነዚህ ወንድሞቻችን ያው የመጡበት ምክንያት በተለያየ መንገድ ተገልጿል። ወደ 1 ሚሊዮን አካባቢ ነበር የነበሩት። እንግዲህ እዚህ በአዲስ አበባ አካባቢ በዙሪያው ሱሉልታ፣ ሰበታ ምናምን ብዛት ያላቸው ናቸው። ከዛም ቀጥሎ እዚህ ሱሉልታ እኛ አካባቢ የተለያዩ ሰፈሮች ተሰባስበዋል። እኛ ጋር ግን እዚህ መስጂድ ተውሂድ ወደ 150 አባወራና እስከ ህፃናታች ጋር ሆነው ወደ 500 ይሆናሉ። እና እነሱ ያው የልብስ ችግር አለባቸው፣ የምግብ አለ፣ የመጠለያም ቤት የተሰራላቸው እንደምታዩት ቆርቆሮ በቆርቆሮ ነው። ሰፈሩ ደግሞ ንፋስ ይበዛበታል። የሚገርም ነገር ንፋስ አለው። ብርዱ በጣም ከባድ ነው። ስለዚህ ለዛም ለዛም የሚያስፈልግ ነገር በጣም ያስፈልጋል። ትምህርት ቤቱ ያው እዚህ የምታዩት መድረሳ ነው። ከሶስት ክፍል የተሰራ ቆርቆሮ አለ። መስጊዱም በዚህ እንደምታዩት ያው ቆርቆሮ በቆርቆሮ ተሰርቷል። እንግዲህ ለነሱ የሚሆን የተቻላችሁን ያክል እንድተባበሩን በአላህ ስም እንጠይቃለን። ወጀዛኩም ላሁ ኸይር። ሰላም አለይኩም። እዚህ አሁን በዚህ አነጋገራችን መሀል አንድ ወንድማችን ሼክ ሳሌሕ የአካባቢው የመጅሊስ ተጠሪና አካባቢ ዳዕያ ናቸው። በዚሁ ይሄ ጋር በተያያዘ አንድ ማብራሪያ ሊሰጡን ይፈልጋሉ። አንዴ እናዳምጣቸው።
በዚሁ ኢንሻአላህ ቢስሚላህ። ዋናው የሚያሳስባችሁ ደግሞ እነዚህ በደከሙበት ሁኔታ ላይ ጴንጤዎች መሀላችሁን ገብቶ በጣም የሚያሳስበው በብር ሰዎቹን ለመግዛት፣ ሃይማኖታቸውን ለመቀየር፣ እንኳን ሌላ ቀርቶ ጫት ምናምን መጀመሪያ ላይ በሃይማኖት አይደለም የሚመጡት፣ ጫት ምናምን ገዝቶላችሁ ከዛ እችም ጨምሮበት ብሎ ጠላ ምናምን እያጣጡት ነው ያሉት። ይህ ደግሞ ሰው ሲራብ ምን የማይሆን ነገር እንደሌለ ሁላችሁም ታውቃላችሁ። እባካችሁ እንደ ሃይማኖታችን እስልምና ውስጥ የሌለ ሰው ራሱ ወደዚህ እየጠራን እያመጣን ነው ያለ ነው። ግን ሌሎቹን መጥራት ተውና እስልምና ውስጥ ያሉት ራሱ ከእስልምና እንዳይወጡብን አደራ እያልኩት፣ ሰው በራብ ሃይማኖቱን እንዳይለቅ፣ ህፃን አላችሁ፣ ልጅ አላችሁ። በዚህ በዚህ ደካማ ጎናችን አይቶ ጴንጦች እየገዙብን ነው። አደራ የምላችሁ እነዚህ ሰዎች ጎን ቆሙልን። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት من كان في عون أخيه كان الله في عونه، ارحموا من في الأرض يرحمكم من في السماء، الراحمون يرحمهم الرحمن ነቢዩ እንዳሉት ወላሂ እኔ ከነዚህ ሰዎች كالبنيان يشد بعضه بعضا እውነቱ ነው።
المؤمن للمؤمن كالبنيان.
ከዚህ የበለጡት ወንድሞች ጋር የምንቆመው ሌላ ሰው አለ ብዬ እኔ እንደኔ አላስብም። እኛም
إذا اشتكى منه عضو إذا اشتكى منه عضو تداعى له سائر
هكذا والله صدق على كل حال ሀደራ የምንላችሁ ይሄ ነው።
እና እንደዚህ ነው።
አሁንም ተከትለን ደግሞ በየቤታችሁ ላይ አሳይተን እናሳያችኋለን ብለን እንሞክራለን። ወቢላሂ ተውፊቅ። አሰላሙ አለይኩም ወረህመቱላሂ ወበረካቱህ።